ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሽልማቱ ታብሌት ነው። ማንም ያልነካው ታብሌት፣ በእነሱ አሻራ የሚጀምር ታብሌት ነው። ሁላችሁም ትመጣላችሁ ብለናል። ይኸው ታዳጊዎች፣ ከዛ አዋቂዎች ይመጣሉ። ለአዋቂዎች በየዙሩ 40,000 ብር በታክሲ ጊዜ በሰባተኛው መኪና ነው። የ2000 አሁን በጋዝ ይሁን በኤሌክትሪክ ይሁን በሀዲድ ይሁን በጉሚ ይሁን ስሙን እንዳትነግሩ ተብለን ነው። ለእነሱ ግን ታብሌት ነው። ታዳጊዎች ናቸው። ይህ የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ነው። ነፃነት ወርቅነህ እባላለሁ። የሚስ አለምፂና የሚስ ማአዚ ቤተሰቦች ናቸው። ለታብሌቱ ሻሞ የሚሉት ሴናና የማርያም መጥተው ጥያቄውን ከማን እንደምንጀምር 1,000 ብር ተሸልመው ነው። 1,000 ብር ተሸልመው ሴናና የማርያም እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
እንኳን ደህና መጣ።
እሺ፣ እንኳን ደህና ቆየን ነው የሚባለው። እሺ፣ ስለመጣችሁ ደስ ብሎኛል። እሺ፣ ቀድሞ እየነካ ጥያቄውን ይጀምራል። 1,000 ብር ነው የመለሰ እጅ ወደ ታች። እሺ፣ እንጀምር።
እንጀምር።
የት ልትቀመጥ ትችላለህ? የማርያም ሶፋ ላይ።
ሶፋ ላይ።
ስንተኛ መልስ ነው?
ሁለተኛ መልስ።
ሁለተኛው መልስ ነው። አንደኛው መልስ መልስ ሴና፣ የት ልትቀመጥ ትችላለህ?
አልጋ ላይ።
አልጋ ላይ። ኦ፣ ከነ የማርያም ነው የምንጀምረው። ሴና ወደ ቦታ፣ የማርያም ወደ ቦታሽ መጣሁ። የት ልትቀመጥ ትችላለህ? አንድ፣ ሶስት እና አራት አልተመለሰም። ሁለተኛው ሶፋ ወይም ቤት ውስጥ ነው። የት ልትቀመጥ ትችላለህ? አንደኛው ወንበር ላይ ነው። ሶስተኛው የት ልትቀመጥ ትችላለህ? ትምህርት ቤት። አራተኛው የት ልትቀመጥ? መንገድ ዳር። መንገድ ዳር ልትቀመጡ ትችላላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ዛሬ ለታዳጊዎች ሽልማቱ ታብሌት ነው። አንዳንድ ታብሌት ነው። ማንም ያልነካው ታብሌት በራሳቸው አሻራ የሚጀምር፣ ያሻቸውን ነገር የሚያነቡበት፣ ፊልም፣ movie፣ መዝሙር የሚመለከቱበት ምርጥ ዕቃ፣ ምርጥ ዕቃ ነው። ታዲያ ይሄን ለማግኘት እዚህ ለመምጣት ብቻ ነው። ከዛ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የሚስ ማአዚ ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆይ።
እንኳን ቆየህን።
እሺ፣ የማርያም፣ ዳግም፣ ቪክቶሪያና ምናሴ ትታዩኛላችሁ። የማርያም የአባታችሁን ስም እየጨመራችሁ ስማችሁን አስተዋውቁ።
ምናሴ መኮንን፣ ቪክቶሪያ ሚኒሊክ፣
ምናሴ መኮንን፣ ቪክቶሪያ ሚኒሊክ፣ ዳግም እስጢፋኖስ፣
ዳግም እስጢፋኖስ።
የማርያም ሲሳይ።
የማርያም ሲሳይ ስለመጣችሁ በጣም ነው የምናመሰግነው። እሺ፣ የማርያም ስንት ዓመትሽ ነው?
6።
66። 6 ነው እንዲህ ያለች እና 6 ዓመትሽ ነው።
አዎ።
ስንተኛ ክፍል ነሽ?
KG2።
KG2። ትምህርት እንዴት ነው?
አሪፍ ነው።
ምን ትምህርት ቤት ነው የምትማሪው?
አንኪውን።
አንኪዩን። ሚስ ማዕዚ ነው የምታስተምራችሁ?
አዎ።
ሚስ ማዕዚ እዚህ ውስጥ አለች?
አዎ።
ስለ ሚስ ማዕዚ ምን ትነግሪኛለሽ?
የምንወድሽ Miss ማዚ ሁል ጊዜ ስለምታስተምሪን እናመሰግናለን።
እኛም ደግሞ ትልቅ ቦታ ስንደርስ ሁልጊዜም አንቺ ጥሩነትሽን እንናገራለን።
እኛም ትልቅ ቦታ ስንደርስ ሁልጊዜም
ስለ አንቺ
አንቺስ እንናገራለን።
እንናገራለን። ብራቮ። የማርያም ምንድነው ወደፊት መሆን የምትፈልጊው?
ፓይለት።
Pilot፣ pilot፣ pilot።
ፓይለት።
እሺ፣ 25 ሰከንድ አለሽ። በምን ልትጽፊ ትችያለሽ?
በእርሳስ።
ልጆች ምን ሊረሱ ይችላሉ?
ደብተር።
ምን ሊሰጣ ይችላል?
ልብስ።
ውሃ ጠምቶሽ ቸኩለሽ በምን ልትጠጪ ትችያለሽ?
በኮዳ።
በኮዳ። ብራቮ፣ በኮዳ። በምን ልትጽፊ ትችያለሽ? በእርሳስ፣ በእርሳስ። ልጆች ምን ሊረሱ ይችላሉ? ደብተር፣ ደብተር። ምን ሊሰጣ ይችላል? ልብስ። ኦ ልብስ። አጨብጭቡላት እንጂ። ውሃ ጠምቶሽ ቸኩለሽ በምን ልትጠጪ ትችያለሽ? ምን አለች ማርያም? በኮዳ ጠጣለው። በጆግ ወይም በኮዳ። ብራቮ። ዳግም ስንተኛ ክፍል ነህ?
KG 3።
KG 3። ምንድን ነው የምትወደው ትምህርት ዳግም?
አማርኛ።
አማርኛ። ትምህርት ቤታችሁ ስሙ ምንድን ነው?
Thank you.
እሺ ዳግም፣ ወደፊት ምንድን ነው የምትሆነው? ዳግም?
ወደፊት ዶክተር።
ዶክተር ተምረህ ጎበዝ። ምንድን ነው talent ካንተ ዳግም?
አማርኛ።
አማርኛ ምን ማውራት? አማርኛ ማውራት፣ አማርኛ ማውራት talent ነው። አማርኛ ምን የተለየ በአማርኛ ምን ትላለህ?
በሬ፣
በሬ፣ በግ፣ ፍየል፣ በሶ።
በግ፣ ፍየል፣ በሶ፣
እነዚህ በአማርኛ ብቻ ነው ያሉት?
ሌላ
ሌላም አለ?
ብዙ ነው።
ብዙ ነው። እሺ 25 ሰከንድ አለ። ዳግም በምን ልትጽፍ ትችላለህ?
በእስክሪብቶ።
ልጆች ምን ሊረሱ ይችላሉ?
መጽሐፋቸውን።
ምን ሊሰጣ ይችላል?
ሊሰጣ ካልሲ።
ካልሲ። ውሃ ጠምቶ ቸኩለ በምን ልትጠጣ ትችላለህ?
በኩባያ።
በኩባያ፣ በኩባያ። በምን ልትጽፍ ትችላለህ? በእስክሪብቶ፣ በእስክሪብቶ። ሁለተኛው መልስ ነው። ልጆች ምን ሊረሱ ይችላሉ? መጽሐፋቸውን። ምን ሊሰጣ ይችላል? ካልሲ። ውሃ ጠምቶ ቸኩለ በምን ልትጠጣ ትችላለህ? በኩባያ፣ በኩባያ፣ በኩባያ። ቪክቶሪያ እንዴት ነሽ?
ደህና።
ምንድን ስንተኛ ክፍል ነሽ?
KG 2።
KG 2። ምንድን ነው የምትወጂው ትምህርት?
አማርኛ።
አማርኛ። ትልቅ ስትሆኚ ምንድን ነው የምትሆኚው ተምረሽ?
ፓይለት።
ፓይለት። ፓይለት፣ የአውሮፕላን አብራሪ ነው የምትሆኚው። ለምንድን ነው ፓይለት የምትሆኚው?
ሰዎች የሚፈልጉት ቦታ ለመውሰድ።
ሰዎች የሚፈልጉት ቦታ ለመውሰድ። እሺ 25 ሰከንድ አለሽ። በምን ልትጽፊ ትችያለሽ?
በእርሳስ።
ልጆች ምን ሊረሱ ይችላሉ?
ቦርሳ።
ምን ሊሰጣ ይችላል?
ቲሸርት።
ውሃ ጠጥቶ ውሃ ጠምቶሽ ቸኩለሽ በምን ልትጠጪ ትችያለሽ?
በብርጭቆ።
በብርጭቆ፣ በብርጭቆ፣ በብርጭቆ። በምን ልትጽፊ ትችያለሽ? በእርሳስ። የረሳ ነው መስሏት እኮ ነው። ልጆች ምን ሊረሱ ይችላሉ? ቦርሳ። ምን ሊሰጣ ይችላል? ቲሸርት። ውሃ ጠምቶሽ ቸኩለሽ በምን ልትጠጪ ትችያለሽ? ምናለሽ ቪክቶሪያ? በብርጭቆ፣ በብርጭቆ። ብራቮ ቪክቶሪያ። ምናሴ እንዴት ነህ?
ደህና ነኝ።
ጎሽ፣ ቀኑ እንዴት ነው?
ደህና።
አመቱ እንዴት ሄደ?
ደህና።
ጥሩ ነው። ስንተኛ ክፍል ነህ?
KG 2።
KG 2። ምንድን ነው የምትወደው ትምህርት?
አማርኛ።
አማርኛ። ስለ Miss ማአዚ ምን ትላለህ? አስተማሪያችሁ ነች? ምንድን ነው የምታስተምራችሁ?
አማርኛ።
አማርኛ። እሷ ነች ስሟን ያዋሰቻችሁ እዚህ ጋር በእኔ ስም ተጠሩ ብላ። ስለዚህ ታመሰግኗታላችሁ። አመስግናት እስቲ።
እናመሰግናለን።
እናመሰግናለን። ምናሴ አንተ ትልቅ ስትሆን ምንድን ነው የምትሆነው? ዶክተር። ዶክተር ምናሴ ነው የምትባለው። እሺ ምንድነው talent ከአንተ ምናሴ?
Story.
Story። Story ማውራት ትችላለህ? እስቲ ንገረኝ አንድ story አጠር አድርግና።
እሺ። The lion, the fox, and a wolf. Once upon a time, there was a lion, a fox, and a wolf. One day, the lion said, "Let's hunt and share some food." They went for hunting. By chance, they hunted a big goat. They carried and come back home. Mr. Lion said, "I am a king of forest. I will eat all." Mr. Wolf said, "I am hungry. Please give me some." The lion said, "No, I will not give you it all." Mr. Fox said, "I am your friend. Please give me some." The lion said, "Go away. I will eat you too." They are scared, run away. Starting from that day, the lion became lonely. That is the end of my story. Thank you for listening. The moral of the story is sharing is happiness. Sharing is happiness.
ብራቮ ምናሴ። ማን የነገረክ ይሄንን?
ሚስማር።
Miss ማአዚ። ማንን ነው የምትወደው አንተ? Wolf ኡን ነው ወይስ lion ኡን ነው? Lion። ለምንድን ነው?
እሱ ኃይለኛ ስለሆነ።
ኃይለኛ ነው። ምንድን ነው ያለው?
I am a king of forest.
እሺ ምናሴ thank you ስለ story ው። በምን ልትጽፍ ትችላለህ?
በ marker።
በ marker። ልጆች ምን ሊረሱ ይችላሉ?
ኮዳ።
ኮዳ። ምን ሊሰጣ ይችላል?
ሹራብ።
ሹራብ። ውሃ ጠምቶ ቸኩለህ በምን ልትጠጣ ትችላለህ?
በቧንቧ።
በቧንቧ። በምን አድርገህ?
በእጅ።
በእጅ። ጎበዝ። በምን ልትጽፍ ትችላለህ? በ marker። በ marker። Bravo። ልጆች ምን ሊረሱ ይችላሉ? ኮዳ። ምን ሊሰጣ ይችላል? ሹራብ። ውሃ ጠምቶ ቸኩለህ በምን ልትጠጣ ትችላለህ? በእጄ። በእጄ። Bravo bravo ምናሴ። በምን ልትጽፍ ትችላለህ? በእርሳስ፣ በእስክሪብቶ፣ በ marker። አራተኛው በቀለም ወይም በእጄ ነው። በእጄ ነው። ልጆች ምን ሊረሱ ይችላሉ? አንደኛው፣ ሁለተኛው፣ ሶስተኛው አልተመለሰም። አራተኛው ደብተር ነው። ምን ሊረሱ ይችላሉ ልጆች? አንደኛው ጥያቄ ወይም መልስ። ሁለተኛው ልጆች ምን ሊረሱ ይችላሉ? የቤት ስራ። ሶስተኛው የተላኩትን። አራተኛው ደብተር ነው። ምን ሊሰጣ ይችላል? አንደኛው ልብስ ነው። ሁለትና ሶስት አራት አልተመለሰም። ምን ሊሰጣ ይችላል? ከፍ ከፍ። እሺ፣ በርበሬ። በርበሬ የት ይሰጣል? አሁን መንገድ ላይ ሌባው በየት በኩል ያሰጣል። ምን ሊሰጣ ይችላል? ሁለትና ሶስት አራት። ሁለተኛው እህል። ሶስተኛው እርጥብ ነገር። እርጥብ ነገር። እርጥብ ነገር ማለት ምን ሊሆን ይችላል?
በውሃ።
የራሰ ነገር ነው። ለምሳሌ እንጨት በውሃ እንጨት እንዲደርቅ ቶሎ እንዲነድ ይሰጣል። እንደገና ደግሞ ሽሮ ወይም ደግሞ የሆነ እንትን እንዲደርቅ ይሰጣል። አራተኛው ድርቆሽ፣ እንጀራ ድርቆሽ ወይም ደግሞ ዳቦ ፍርፍር እንዲሆን እንደዛ ይደረጋል። ውሃ ጠምቶ ቸኩለህ በምን ልጠጣ ትችላለህ? አንደኛው በጆግ ወይም ኮዳ፣ ሁለተኛው በብርጭቆ፣ ሶስተኛው በኩባያ፣ አራተኛው በእጄ ነው። በእጄ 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 ነው። አሁን ሰዓቱ የማርያም ሙዚቃ የምታቀርብበት ነው። ተዘጋጀሽ? እሺ፣ የማርያም ሙዚቃውን አሁን ከማርያም እንሰማለን። እሺ።
ዞራ ዞራ የኔና ዞራ ዞራ አዞራ ዞራ የኔና ዞራ ዞራ ለጨዋታው ልንገራችሁ ልንገራችሁ ያላውቀው።
ዞራ ዞራ የኔ ናት ዞራ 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 የኔ ናት ዞራ ዞራ። ብራቮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና በጣም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። የታዳጊዎች ታዳጊዎች ሽልማታቸው ታብሌት ነው። ማንም ያልነካው ታብሌት፣ ማንም ያልዳበሰው ታብሌት፣ እነሱ አበሳ አድርገው ዓለምን የሚገናኙበት ታብሌት ነው። መዝሙር፣ ሙዚቃ፣ ፊልም፣ እንደገና ደግሞ ትምህርታቸውን የሚያዩበት የራሳቸው የሆነ የፈለጉበት ይዘውት የሚጓዙት ታብሌት ለእያንዳንዳቸው። የሚስ ማዕዚ ቤተሰቦች ያመጡት ነጥብ 68 ነው። 68 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የታዳጊዎች ነው። ሽልማቱ ታብሌት ነው። ለእያንዳንዳቸው ታብሌት በራሳቸው አሻራ የሚጀምሩ የራሳቸው password የሚኖራቸው ከ70 ነጥብ በላይ ያመጣ አስቤዛ ይሸመትለታል። ከ80 ነጥብ በላይ ያመጣ ደግሞ ወርቀታ ወደ tournament ኡ ያልፋል። ወደ tournament ኡ ለአዋቂዎች ነው። ለአስቤዛው ግን ለታዳጊዎችም ይሰራል። እንኳን ደህና መጣችሁ።
ደህና እግዚአብሔር ይመስገን።
እንኳን ደህና መጣን።
የሚስ አለምፂ ቤተሰቦች ሴና፣ ኪሩቤል፣ ማራናታና ናትናኤል ትታዩኛላችሁ። ሴና እንደምን አለ? እንደምን አለ?
እንደምን እንደምናው ዋልክ?
ደህና ዋልኩ፣ እግዚአብሔር ይመስገን። አንተ ደህና ዋልክ? ሚስ አለምፂ አስተማሪያችሁ ነች። ከየት ነው የመጣችሁት እናንተ?
እኔ ከአና ጸበል።
ከሀና ጸበል አካባቢ።
ጸበል።
ትምህርት ቤት ውስጥ ሚስ አለምፂ የት ነው የምታስተምረው?
አንኪዮን።
አንኪዮን። ከአንኪዮን ትምህርት ቤት ነው የመጣችሁት ስምንታችሁም?
እሺ፣ Miss ማዕዚን ታውቃታለህ? አስተምርሃለች? አንተ Miss አለምፂ ነው
አላስተማረችም። ድሮ እንደውም አላስተማረችም። አለኔ Miss ብርቄ ናት ያስተማረችኝ ድሮ።
አትጣሉ። ሴና፣ ምንድን ነው የምትወደው ትምህርት?
አማርኛ።
አማርኛ። እሺ፣ ለምንድን ነው አማርኛ የወደድከው?
አማርኛ የወደድኩት ቃላቶቹን እንዲግባቡበት፣ ሌላ ደግሞ ብዙ ቃላቶች አሉት።
ብዙ ቃላቶች አሉት። ወደፊት ተምረህ ምንድን ነው መሆን የምትፈልገው?
ኢንጂነር።
ኢንጂነር። በጣም ጥሩ። በርትተህ ማንበብ አለብህ። እና ያንተ talent ምንድን ነው ሴና?
ዘፈን።
እስቲ።
ራሷን ሹሩባ ተሰርታ ብትመጣ፣ አይኗን በቀጭኑ ተኩላ ብትመጣ፣ ጥርሷን ጎላማይኔ ተነክሳ ብትመጣ፣ ሳልታመም ሞትኩኝ ሳልሞት ነፍሴ ወጣ፣ ሳልታመም ሞትኩኝ ሳልሞት ነፍሴ ወጣ።
ብራቮ ብራቮ ብራቮ። ሽመልስ አራርሶ ይባላል። ሽመልስ አራርሶ በጣም ጎበዝ ሙዚቀኛ ነበረ። Music Mayday የሚባል እንትን መስርቶ ነበረ። በአሁን በህይወት የለም። የት ነው የሰማኸው ይህን ዘፈን?
ከአንድ ቀን አያቴ ጋር ሄጄ ልሄድ ስል ዘፈኑ መጣ።
ዘፈኑ መጣ፣ ከዛ አየኸው።
በቲክቶክም አይቻለሁ።
በቲክቶክ አለህ? እሺ፣ 25 ሰከንድ አለ፣ ጊዜ እንዳልገልብህ ቲክቶክ ካለህማ። ቤት መቼ ሊታደስ ይችላል?
አላውቅም።
ቤት ማደስ ማለት ቀለም መቀባት፣ አፈር የነበረውን ብሎኬት ወይም ደግሞ ድንጋይ ማድረግ ሊሆን ይችላል። ኮርኒሱ የሚያፈስ ከሆነ ኮርኒሱን መቀየር ሊሆን ይችላል። ማደስ ማለት እንደዛ ነው። ቤት መቼ ሊታደስ ይችላል?
ቀለሙ ሲለቅ።
ቀለሙ ሲለቅ። ምን ሊንጠለጠል ይችላል?
ገመድ።
ኮፍያ ለምን ታደርጋለህ?
ሲበርደኝ፣ ፀጉሬ መላጣ ከሆነ ሲበርደኝ።
ምኑ ንጹህ ነው ሊባል ይችላል?
ልብሱ።
ልብሱ። ብራቮ ሴና፣ ብራቮ። ቤት መቼ ሊታደስ ይችላል? ቀለሙ ሲያረጅ፣ ሲለቅ፣ ሲበላሽ። ጎበዝ። ምን ሊንጠለጠል ይችላል? ገመድ፣ ልብስ። ልብስ ላይ ገመድ ካለ ልብስ። ኮፍያ ለምን ታደርጋለህ? ፀጉሬ መላጣ ከሆነ ብርድ እንዳይመታኝ። ለራሰ በረሃ። ምን ንጹህ ነው ሊባል ይችላል? ልብሱ። ልብሱ አንደኛው መልስ ነው። ኪሩቤል፣ እንዴት ነህ?
አቤት። ደህና፣ እግዚአብሔር ይመስገን።
ጎሽ፣ ደህና ነህ?
ደህና።
ስንተኛ ክፍል ነህ?
ከጌቱ።
አዎ፣ ምንድን ነው የምትወደው ትምህርት?
አማርኛ።
አማርኛ። ለምንድን ነው?
እንዳነብ።
እንድታነብ። አማርኛ ማንበብ ደስ ይልሃል። ጎሽ፣ ምንድን ነው የአንተ talent ኪሩቤል?
መዝሙር።
መዝሙር። እስቲ መዝሙር በልልኝ እስቲ ኪሩቤል።
አውራ ዶሮ ባቶሊቶ ተጣራ ላይ ተጎልቶ ብቅ ስትል ፀሐይዋ ባቶሊቶ ይጮኋላ ቧ።
እምቧ። ዶሮ፣
ላም።
ላም። አሪፍ ነው። ምንድነው ወደፊት የምትሆነው ኪሩቤል?
ፓይለት።
ፓይለት። ጎበዝ። በርታችሁ መማር አለባችሁ። እሺ፣ ፓይለት እንድትሆኑ። ስለ Miss አለምፂ የምትለው በልኝ ንገረኝ እስቲ።
Miss አለምፂ እናመሰግንሻለን።
Miss አለምፂ እናመሰግናለን።
እሺ ኪሩቤል፣ 25 ሰከንድ አለ። ቤት መቼ ሊታደስ ይችላል?
ለበዓል።
ምን ሊንጠለጠል ይችላል?
ገመድ።
ኮፍያ ለምን ታደርጋለህ?
ፀጉሬ እንዳይበርደኝ። ኧረ ሰው ያልሆነ አትድገም።
ምኑ ንጹህ ነው ሊባል ይችላል?
ውሃው።
ውሃው። ብራቮ ብራቮ።
ቤት መቼ ሊታደስ ይችላል? ለበዓል ወይም በዓመት። ምን ሊንጠለጠል ይችላል? ገመድ። ኮፍያ ለምን ታደርጋለህ? ፀጉሬ እንዳይበርደኝ። ምን ንጹህ ነው ሊባል ይችላል? ውሃው። ውሃ። ማራናታ ስንት ዓመትሽ ነው?
6።
6። ስንተኛ ክፍል ነሽ?
KG 2።
KG 2። KG 2። ምንድን ነው የምትወጂው ትምህርት?
አማርኛ።
አማርኛ። ከአማርኛ የምትወጂው ፊደል ምንድን ነው?
በ።
በ። ለምንድን ነው?
መላጣ ስለሆነች።
በመላጣ ነች እንዴ? ፀጉር ያላት ማን ነች?
ፀጉር ያላት ሰ።
ሰ ፀጉር አላት። ሸም ፀጉር አላት። በመላጣ ነች። የት ሄደ ፀጉሯ?
ተቆረጠ።
ተቆረጠ። ማን የቆረጣት?
ፀጉር ቆራጮች።
ፀጉር ቆራጩ። ምንድን ነው የምትሆኚው ወደፊት አንቺ ማራናታ?
እኔ የቤተ ክርስቲያን አገልጋይ።
የቤተ ክርስቲያን አገልጋይ ዘማሪ ነው የምትሆኚው? አንቺ አሁን ለእኔ ምንድን ነው የምትይልኝ? መዝሙር ነው የምትይልኝ?
እስክስታ።
እስክስታ ትይልኛለሽ? እስቲ በይልኛ።
በኋላ።
በኋላ ትይልኛለሽ? የቤተ ክርስቲያን አገልጋይ ለመሆን ምንድን ነው መስፈርቱ?
እንትን ሰንበት መግባት።
ሰንበት ትምህርት ቤት ትሄጃለሽ፣ ከዛ በኋላ ትማሪያለሽ ምናምን አደለ? እሱን ታደርጊያለሽ አንቺ። ብራቮ፣ በጣም ብራቮ፣ ብራቮ፣ ብራቮ። 25 ሰከንድ አለሽ ማራናታ። ቤት መቼ ሊታደስ ይችላል?
ቀለም መቀባት።
እሺ፣ ምን ሊንጠለጠል ይችላል?
ፎጣ።
ኮፍያ ለምን ታደርጊያለሽ?
ፀሐይ ሲመታን።
ምኑ ንጹህ ነው ሊባል ይችላል?
ልብስ።
ልብስ ተብሏል። ልብስ ሌላ ቀይሪ።
ፎጣ።
ፎጣ። ፎጣ ትወዳለች። ቤት መቼ ሊታደስ ይችላል? ቀለሙ ሲለቅ። ምን ሊንጠለጠል ይችላል? ፎጣ። ኮፍያ ለምን ታደርጊያለሽ? ፀሐይ እንዳይመታኝ። ለፀሐይ ለዝናብ። ምኑ ንጹህ ነው ሊባል ይችላል? ፎጣ። ጎበዝ ማራናታ። እሺ ናትናኤል እንዴት ነህ?
ደህና።
ጎሽ። ስንተኛ ክፍል ነህ?
KG 2።
KG 2። ስንት ዓመት ነው?
6።
6። አንተ ምንድን ነው ወደፊት የምትሆነው?
ዶክተር።
ዶክተር። ምንድን ነው የአንተ ናትናኤል ቤት ውስጥ ምንድን ነው ችሎታ ምንድን ነው? እስቲ ናትናኤል በልልን የምትባለው ምንድን ነው አንተ?
መዝሙር።
መዝሙር። እስኪ መዝሙር በልልኝ።
ቀይ ወፍ ቀይ ወፍ በመስኮቴ ገባች፣ ውይ በራ ሄደች፣ ውይ በራ ሄደች።
25 ሰከንድ አለ ናትናኤል። ቤት መቼ ሊታደስ ይችላል?
ቤት ሲፈርስ።
ሲፈርስ ምን ሊንጠለጠል ይችላል?
ሸሚዝ።
ሸሚዝ። ኮፍያ ለምን ታደርጋለህ?
ብርድ እንዳይመታኝ።
ብርድ እንዳይመታ። ምኑ ንጹህ ነው ሊባል ይችላል?
ሱሪው።
ሱሪው። ሱሪው። ቤት መቼ ሊታደስ ይችላል? ሲፈርስ። ምን ሊንጠለጠል ይችላል? ልብስ። ኮፍያ ለምን ታደርጋለህ? ሲበርደኝ። ምኑ ንጹህ ነው ሊባል ይችላል? ሱሪው። እሺ፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ቤት መቼ ሊታደስ ይችላል? አንደኛው ሲበላሽ ሁለተኛው ለበዓልና በዓመት ነው። ሶስትና አራት አልተመለሰም። ቤት መቼ ሊታደስ ይችላል? ሶስተኛው ብር ሲኖር ነው። ብር ሲኖር ነው። አራተኛው ቤት ሲቀየር ነው። ምን ሊንጠለጠል ይችላል? አንደኛው አልተመለሰም። ሁለተኛው ልብስ ነው። ሶስትና አራት አልተመለሰም። አንደኛው ምን ሊንጠለጠል ይችላል? ጦጣ። ሁለተኛው ልብስ፣ ሶስተኛውና አራተኛው። ሶስተኛው አምፖል ወይም ቦርሳ ሊንጠለጠል ይችላል። አራተኛው ስጋ ወይም ልብ። ኮፍያ ለምን ታደርጋለህ? ለፀሐይ፣ ለዝናብ፣ ለራስ በረሃ። ሶስትና አራት አልተመለሰም። ሶስተኛው ኮፍያ ለምን ታደርጋለህ? ለመዘነጥ። አራተኛው ላለመታየት ነው። እዳ ሲኖርባችሁ፣ ፊታችሁ ሲያብጥ፣ ግንባራችሁ ላይ ቁስል ሲኖር ምናምን ኮፍያ ታደርጋላችሁ፣ ዝቅ አድርጋችሁ። ምኑ ንጹህ ነው ሊባል ይችላል? አንደኛው ልብሱ ሁለትና ሶስት አልተመለሰም። ሁለተኛው ምኑ ንጹህ ነው ሊባል ይችላል? ቤቱ ንጹህ ነው። ሶስተኛው ልቡ ንጹህ ነው። አራተኛው ምግቡ ወይም ውሃው ንጹህ ነው ይባላል። አሁን ማራናታ ነይ። አሁን ምን እንደምታደርጊልን?
መዝሙር ዘምራለሁ።
መጀመሪያ መዝሙር ትዘምሪያለሽ። ቀጥሎ እስክስታ።
እስክስታ። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም።
ጎበዝ። አሁን ደግሞ እስክስታ። ማራናታ ለማራናታ ቱበይ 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 ቱ። ጎበዝ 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 ጎበዝ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሽልማቱ ታብሌት ነው። ማንም ያልነካው ታብሌት ነው። በእነሱ አሻራ ነው የሚጀምረው። ዓለምን የሚዳብሱበት የሚዘውሩበት ታብሌት ለእያንዳንዳቸው። የሚስ ማዕዝ ቤተሰቦች ያመጡት ነጥብ 68 ነበረ። የሚስ አለምፂ ቤተሰቦች ያመጡት ነጥብ 58 ነው። 58 ነው። የሚስ ማዕዝ ቤተሰቦች ወደ ምልክቱ ሄደዋል፣ ወደ ታብሌቱ። የሚስ አለምፂ ቤተሰቦች ደግሞ ቱበይ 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 ቱ go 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 go። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሽልማቱ ታብሌት ነው። ለእያንዳንዳቸው አንዳንድ ታብሌት፣ ማንም ያልነካው አሻራው በእነሱ የሚጀምር የራሳቸው password የሚያስገቡበት፣ አዲስ ዓለምን የሚዘውሩበት፣ የሚያነቡበት፣ ፊልም የሚያዩበት፣ ትምህርታቸውን የሚማሩበት ታብሌት ነው። የፈለጉበት ቦታ ይዘውት የሚዞሩ እዚህ መምጣት ብቻ ነው የሚጠበቅባቸው። እዚህ ይመጣሉ፣ ስቀው ታብሌት ይወስዳሉ። ስቀው። እሺ የማርያም እንጀምር።
ቀበቶ።
ቀበቶ፣ ብራቮ፣ ቀበቶ።
ቀለም መቀባት፣ ዝናብ፣
በሌላ ነገር ፊት ለፊት ቆመሽ አንቺ ምን ታደርጊያለሽ?
ከሰው ጋር ማውራት።
መስታወት እኮ ነው። መስታወት ፊት ቆመሽ እንደዚህ ብለሽ አታውቂም? አታውቂም? ታዲያ በሱ ነው የምታሳይ ነበረው። ችግር የለም።
አይን፣
አይን፣
ሰማይ፣
እሺ፣
ደመና፣
እሺ፣ ሌላ፣ ሌላ፣ ሌላ፣
ሰማይ ማየት፣ ዝናብ፣
መብረቅ፣
ሌላ፣ ሌላ።
ጨረቃ፣
ጨረቃ ካልሆነ ምን ይሆናል?
ኮከብ፣
ወይም
star፣
ፀሐይ ነው እንጂ። ጥሩ ነው ጎበዝ።
ጺም፣
ጺም፣ ብራቮ፣ ጺም። እሺ ና ዳግም ቀጥል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ሽልማቱ ታብሌት ነው። ለእያንዳንዳቸው አንዳንድ ታብሌት።
መሄድ፣ ብሎ መሄድ።
እሺ፣ ማነው ቀስ ብሎ የሚሄደው?
ሰው።
አረ ሌላ።
ሽማግሌ።
አይ እንስሳ።
ኤሊ።
ኤሊ፣ ብራቮ ኤሊ። አይ አንብበው፣ አይደለም አይደለም፣ አንብበው በደንብ። እርግጠኛ ነህ? እርግጠኛ ምንድን ነው? ምንድን ነው የሚለው?
ጮማ።
ጮማ፣ ጫማ። አንብበው ስልህ እኮ አንብቤዋለሁ ስትለኝ እርግጠኝነትን ላለመረበሽ ብዬ ነው። ጫማ ነው ይሄ። የሚከፈት እንደዚህ ወይም
በር። ቁም ሳጥን።
አይ በር ላይ ወይም መስኮት ላይ።
መስኮት።
መስኮት ላይ ወይም በር ላይ የሚደረግ እንዲህ የሚከፈት።
መጋረጃ።
መጋረጃ። ብራቮ።
መቀበል።
እስኪ በደንብ አሳያቸው።
መክፈት።
ምን?
ቴሌቪዥን።
ቴሌቪዥን። ብራቮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዛሬ ታዳጊዎች ነው። ሽልማቱ ታብሌት ነበረ። የሚስ ማዕዚ ቤተሰቦች ነገሮች በምልክት በመግለጽ ያመጡት ነጥብ 150 ነው። ታብሌት አስገኝቶ አያውቅም። 150 ሲባዛ በ10 1500 ብር አላቸው። 1500 ብር አላቸው። 1500 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።